ምንድን ነው ነገር? ጎንበስ በልሽ። ምንድን ነህ? እሺ ቀና በይ አንቺ፣ ቀና በይ። አይ እሷ አንቺ ቀና በይ፣ ቀና በይ። ና ወደዚህ ጠጋ በል፣ ጠጋ በል። እሺ በኢየሱስ ክርስቶስ ስም እንናገራለን።
በኢየሱስ ክርስቶስ እናገር።
ስርዓት ይዘህ ተው ተናገር። ምንድን ነህ? ምንድን ነህ? ማማን ያለው?
መተት ነበር።
መተት አይን ጥላ አለክ?
የለም።
ቡዳ አለክ?
የለም።
ዛር አለክ?
የቤተሰቦቿ እሷ የለባት። ቤተሰቦቿ ለቃቀመች ለቃቀመ። እንዴት ለቃቅማለች? ቤተሰቦቿ ነበር ነው። እሷ ላይ ግን የለም።
እሷ የለም።
የለም። ግን የቤተሰቦቿን በጸሎት ለቃቀመች ለቃቀመች።
የት ነው አሁን የተለቃቀመው የታሰረው?
የታ ግማሾቹ እዚህ ያሉ፣ ግማሾቹ የክፍለ ሀገሮች። የእነሱ መተት ስራ እንዳትሰራ ብዝዝ ድንዝዝ እንድትል ነበር።
መተት ምን አገኝ የተባልከው?
ቤት እንድትቀመጥ እንዳትስቅ እንዳትጫወት።
ነይ ወደዚህ። ጠጋ በል ነው ወደዚህ ጠጋ በል።
እሺ።
ወደዛ ጠጋ በል ወደኋላ። ምን አገኝ የተባልከው?
እቤት ቁጭ፣ እቤት ቁጭ እንዳትስቅ፣ እንዳትጫወት፣ ከሰው ጋር እንዳትግባባ፣ ዝም እንድትል፣ ዝም እንድትል፣ የቤቷን በረከት ሁሉ ልቅምቅም ምን ያርግ።
ስንት ዓመቷ ነው እሷ?
30 ናታል፣ 30 ናታል። አሁን ላይ
የአየር አጋንንት አለክ?
የለንም።
የመናፍቅ መንፈስ አለክ?
የለንም።
እሺ ጋኔን አለክ?
የለም።
እሺ።
የለም፣ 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 የለም። አታስጠጋ፣ አታስጠጋ፣ አታስጠጋ።
የደብተራን ጠንቋይ?
የጠንቋይ፣ የጠንቋይ።
በስንት ብር ነው የተደገምከው?
የጠንቋይ 13,000 ብር።
13,000 ብር።
13,000 ብር፣ 13,000 ብር። ልጅቷ እድሏን ወሰደችባት። የስራ እድሏን ስራ ጠይቃ ምንም አታጣም። ገንዘቧ ብዙ ነው ስትሰራ። ያ ልቅምቅም አድርገን ውስድ በ13,000 ብር ታባቷ።
ፍዝዝ ነው በቃ።
ቁጭ አልጋ ላይ ቁጭ ብላ ትውላለች። የአባ ግርማ አስተያየት ትውላለች። አሁንም ወደ አንተ ትቀይራች ውሻ መዳኟን አሳያት ፈጣሪ። ያንተን ታይ ነበር።
ስግደቱ አለ።
አለ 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 አለ። ቅርብ ናቸው፣ ቅርብ ናቸው፣ ይጠብቋታል። እንዲሁ ድካሙ ብሎ ነው።
ቀጠቀጠቻችሁ? ቀጠቀጠቻችሁ?
ነው ትቀጠቅጠናለች፣ ትቀጠቅጣለች፣ ሰግዳለች ለቤተሰቦቿ።
እና አሁን ስራ የለም?
ቁጭ የምን አባቷ ስራ ነው? ስራ የለም። ቁጭ።
አትስራ ነው።
አዎ፣ ለምን ሰራለች? ትለወጣለች። ስትሰራ አንድ ወር ብትሰራ በአንድ ወር ውስጥ ለውጣ ከፍተኛ። አትሰራም። ብር ካገኘች ትረዳለች ለጓደኞቿ፣ ቤተ ክርስቲያን ምናምን ትላለች። ውሻ በቃ ባዶ ስትሆን ምንም የምን አባቷ እርዳታ
ታገኝ ምንድን ነው ችግሩ?
አንድ ትረዳለች፣ ለተቸገረ ትረዳለች።
ምን አገባችሁ ትርዳ?
እንዴ ለምን አባቷ እንዴት ሆኖ እንዴ ያናድደናል። እሱ እኛ አንወደውም። እሱ ደስ ይለዋል። እሱ ደስ ሲለው እኛ አንፈልግም። መድኃኒዓለም እንዴት ደስ ይለዋል? ለምን ብሎ ለምን ብሎ ደስ ይለዋል? መድኃኒዓለም ደስ እንዲለው አንፈልግም። ለዛ ነው ደስ እንዳይለው ነው።
መድኃኒዓለም ደስ እንዳይለው።
አዎ፣ ለምን ደስ ይለዋል? አይለውም። ደስ እንዳይለው እሷን በኢኮኖሚ ማዳከም እንዳትረዳ።
እሱ ደስ የማይለው ምን ሲሆን ነው? መድኃኒዓለም ደስ የማይለው?
ደስ የማይለው እርዳታ ካላት ነገር ቀንሳ ስትሰጥ ደስ ይለዋል። በቃ ካላት ማካፈል ነው። ማካፈል ቹሻ ማካፈል ነው።
አትስጥ ተብለህ ነው የተመተትከው?
አዎ በቃ ቀና ቀና ስትሰጥ ቀናን ቀናን ታካፍላለች። ካላት ነገር ማካፈል።
አጋንንት እኮ ሰው ላይ ብቻ አይደለም እንግዲህ የሚመቀኘው፣ እግዚአብሔር ላይ የሚመቀኘው። ለምን እግዚአብሔር ደስ ይለዋል?
ለምን ደስ ይለዋል?
ለምን እግዚአብሔር ደስ ይለዋል? እንኳን ሰው ብቻ ሳይሆን እግዚአብሔር ለምን ደስ ይለዋል?
ደስ ማይለው ለምን ብሎ መያዝ ነው።
አጋንንት እግዚአብሔር ላይ መመቀኘት ብቻ ሳይሆን የእሱም መንፈስም የተዋረሱ፣ አጋንንቱን የተዋረሱ፣ የአጋንንት ባህሪና ጸባይ ያላቸውም ሰዎች እግዚአብሔር ለምን ደስ ይለዋል? ለምን ክርስቲያኖች ያርፍላቸዋል? ለምን የእግዚአብሔር ልጆች ቀና ይላሉ ብለው አንገት ስበር፣ እግር ያዝ፣ እጅ ሰር፣ ወገብ ሰር፣ ገበያ ዝጋ፣ እድል ውሰድ እያሉ ይመትታሉ። እንግዲህ መድኃኔዓለም ደስ አይብለው ይሄ እኮ የአጋንንቱ ብቻ ድምፅ ሳይሆን ያስመታችሁም የመታችሁም ድምፅ ነው። ለምን ድሃ ትረዳለች? ለምን ወገኖቿን ትረዳለች? ስለዚህ አትርዳ፣ ድሃ ትሁን። እሷ ስትረዳ ሰዎች ምጽዋት ሲሰጡ እግዚአብሔር ነው ደስ የሚለው። ምጽዋት ስንሰጥ፣ ድሃዎችን ስናበላ፣ ምስኪኖችን ስንረዳ እግዚአብሔር ነው ደስ የሚለው። እግዚአብሔር ደስ እንዳይለው እኛ መስጠት የለብንም። ይከለክላል። ውስጥ ቁጭ ብሎ ለቤተ ክርስቲያን እንዳንሰጥ ይከለክላል። ድሃዎች እንዳንረዳ ይከለክላል። ይሄ የአጋንንት ጸባይ ነው። አሁን ደግሞ የሰውም ጸባይ ሆኗል። እና መድኃኔዓለም ደስ አይበለው ነው?
አዎ፣ ደስ አይለው፣ ደስ እንዳይለው ነው በቃ።
እ? እ?
ደስ እንዳይለው፣ በእሷ እንዳይደሰት፣ ስትሰጥ ደስ ስለሚለው፣ በርቺ ልጄ ስለሚላት እንዳይላት፣ እኛ በኢኮኖሚ ደክም ቁጭ ፍስስ ድንዝዝ የታባቷ ነው። ለሰዎች ያላት ፍቅር፣ ፍቅሯ ለሰዎች በባዶ ያለምንም ጥቅም ሰው ትወዳለች፣ ሰው ትወዳለች። ምክንያት አትፈልግም ሰው ለመውደድ፣ ሁሉም እህቷ ወንድሟ ነው። ያ ደግሞ ያስደስተዋል። እሱ ለምን ያስደስተዋል? ለምን ሰው እንድጠላ ቤት ውስጥ ጠቅልል ብላ ቁጭ እንድትል አደረግናት።
አዎ።
በቃ እንደ ሰው በባዶ ወደዳል፣ በባዶ ያለምንም ጥቅም ሰው ይወደዳል። ከልቧ ነው ሰውን የምትወደው፣ ከውስጧ ያለምንም ጥቅም።
እና ትውደዳ ምን አገባ?
ለምን እሱ ደስ ይለዋል። አበዛ እሱ ደስ እንዳይለው ነው።
ማ?
መድኃኒዓለም።
አንተ ከመድኃኒዓለም ጋር ምን አያያዘ?
በቃ ምድር ላይ ያሉ ተሰጥቶኛል። የኔ ናቸው እኮ፣ ሁሉም የኔ ናቸው።
እሺ።
አዎ በቃ እንደ የኔ ናቸው። የኔ ለኔ ተሰጡኝ።
እነማን?
ሰዎቹ እንዳለ ለኔ ተሰጥተውኛል። እንደፈለግኩ ነው ማድረጋቸው። በቃ እንዲህ ደግሞ የሚታገሉኝ ደግሞ ያው እሰራላቸዋለሁ።
ምን አድርገህ ትሰራለህ?
ማለት ነው። ዲያስኩ በቃ ይኸው ፍስስ ድንዝዝ አገኘኋት። በዛ አገኘኋት።
አጋንንት ነው ሰይጣን?
አጋንንት ነን፣ አጋንንት፣ አጋንንት ነን።
ዋናው ዓላማ እሷን ባዶ ማድረግ ነው።
አዎ፣ ባዶ በቃ ዝም፣ ከሰው ጋር እንዳትግባባ፣ ከሰው ጋር እንዳታወራ፣ ጸጥ ቁጭ ቤት አልጋ ላይ አልጋ ላይ ቁጭ፣ ሳሎን ራሱ ቁጭ አትልም።
ቁጭ።
አልጋ ላይ
ቁጭ አርግ፣ በቃ ባዶ አርግ።
ቁጭ በቃ። በረከት ወስደን ነበር። አርሴማ መለሰችላት። ገዳም በህልሟ ይዛ ሄዳ አርሴማ መለሰችላት። ልጄ እንዲህ ነው የሚኖረው ብላ አሳየቻት። በረከቱም ተወስዶ ነበር፣ ግን ተመለሰ። የዛሬ 3 ወር ተመለሰ በረከቱ። አርሴማ ገዳም ይዛት ሄደች። ገዳም ወስዳ አርሴማ መለሰችላት እንጂ
ይሄ ባዶነት የብዙዎቻችን ህይወት ነው። ባዶች ነን። ሰርተን ባዶ፣ ገንዘብ እያገኘን ባዶ፣ ከሰው በላይ እንሰራለን፣ ኑሯችን ግን ከሰው በታች ነው። ገንዘብ እንኳን ቢመጣ ሰላምና ፍቅር በቤታችን የለም። ባዶ፣ ሁልጊዜ ይገባል ይወጣል። የባዶነት ህይወት። ባዶነትን ያመጣብን አጋንንት ብቻ ሳይሆን ምቀኞቻችን ናቸው። መተት ይልካሉ፣ ባዶ አድርገው ይላሉ። የገንዘብ ባዶ ብቻ ሳይሆን የሰላም ባዶ፣ የፍቅር ባዶ፣ የበረከት ባዶ። በረከትማ በትውልድ ውስጥ የለም። ገንዘብ አለ፣ ግን በረከት የለም። ስለዚህ መውጫው ብዙ ነው። የለማ በረከት። ባዶነት ህይወት ይዘን እግዚአብሔር ባዶነታችን እንዲሞላልን ወደ እርሱ አንጸልይም፣ አንሰግድም። ጠላታችን ባዶ ያደረግብንን ጠላታችን አንነቃንበትም። ገና ተኝተናል፣ ብዙ ተኝተናል። ብንነቃ እንኳን አንድ ቀን እንነቃለን። ከሳምንት አንዱን ቀን እንነቃና ስድስቱን ቀን እንተኛለን። እንዲህ አይነት ችግር ውስጥ ስለገባን ሁልጊዜም በባዶነት የምንመላለሰው። እግዚአብሔር እንዲባርከን እንኳን አንጸልይም፣ አንሰግድም፣ ከጊዜያችን አንሰጠውም፣ ከገንዘባችን አንሰጠውም። ስለዚህ ተቸግረን እየኖርን እንገኛለን። ውጭ ሀገር ብንወጣ ያው፣ ሀገር ውስጥ ብንገባ ያው፣ ምንም በባዶነት የምንንቀሳቀስ ጅሎች ሆነናል። በቃ ባዶ ቀፎ። እናም ባዶ አርጋታል።
ባዶ።
እ?
አዎ።
እሷም ባዶ በማድረግ ምንድን ነው የምትጠቀመው?
ደስ ይለኛል።
እ?
ደስ ይለኛል።
ደስ ይላል። የሰው ልጅ ሁሉ ቢያጣ ደስ ይላል።
እንዴ አላማ እሱ እንዴት አለ አላማ እኮ ነው እሱ። የምድር አላማዬ ነው፣ አላማዬ ነው እሱ።
ብትሰራ ገንዘብ ብታገኝ ምን ታደርገዋለህ?
በቃ አልኩ፣ ነገርኩ። አንዴ እጭ ተናገርኩ እኮ በቃ።
እ? ምን የተናገርኩ?
ነግሬያለሁ።
እ?
በቃ ገንዘብ እንዳታገኝ፣ ካገኘች ጥሩ አይደለም፣ ጥሩ አይደለም። በረከት ሰራበታለች አልኩ እኮ፣ በረከት ሰራበታለች። ካሁን ካላት ኑሮ ላይ እንኳ እንደምንም ብላ 100 ብር ይዛ ሄዳ 50 ለቤተ ክርስቲያን 50 ለእኔ ቢጤ ትላለች።
ካላት እንኳ ቢኖራት ደግሞ አስበው ምን ልታደርግ እንደምችል እና አባቷን ነው።
ደግ ነቻ።
ያን እኮ ያስጠቃት ሞኝቹሻ አስጠቃታታል።
ምን አስጠቃት?
ያ በቃ ያዝናት እንዴ 5 ዓመት ሙሉ በስስድስስ።
እኔ የምለው እሺ ቆይ ነዳያን መስጠት ምቀኛ ያስነሳል እንዴ?
እንዴ እኛ እኮ ነን ምቀኛ፣ እኛ ራሳችን ነን። ታዲያ
ካላት አንድ ብር የኔ ቢጤ ስትሰጥ ለምን ሰጠች እኮ የሚመቀኝ ህዝብ ነው እንዴ! የሚገርም እኮ ነው። እንዲሁ የእኛ ክፋትና የእኛ ምቀኝነትማ እንደው በጣም ያስገርማል በእውነት። ለምን ለነዳያን ሰጠች በሚል ያስመትታሉ። እንዲህ አሁን እኮ ምን ተብሎ ራሱ ይነገራል በእውነት። አሁን እጭ ነው የሚበሳጨው ከምንድነው መናገር አይፈልግም። ተይዞ ስለሆነ ነው፣ ወዶ አይደለም። በግድ ነው ያው ሚስጥሩ የሚያወጣው እንጂ ሚስጥሩ መናገር አይፈልግም። እንዴት እንደሚሰራ ተንኮሉን ሚስጥሩ መናገር አይፈልግም። አሁን ሰው እንዲነቃ ነው እኛም እየተቀረጸ ለዓለም የሚለቀቀው፣ ሰው እንዲነቃ፣ ባዶ ህዝቡ እንዲነቃ፣ የተያዘው እንዲነቃ፣ ነቅቶ እንዲዋጋ እንዲያሸንፍ ነው ጠላቱን። ሌላ ምንም ታሪክ የለውም። የግለሰብ የግል ኃጢአት አይደለም የምናናዝዘው፣ ንስሐ እያስገባን አይደለም። ጠላትን ነው እያናዘዘን ያለ ነው። እሷ ወዳ አይደለም የተያዘችው፣ ተይዛ ነው የተያዘችው። ደግሞ በጎ ነገር ስለሰራች ነው። ክፋትማ የሚሰራ አይያዝም። ራሱ መጀመሪያ ክፋቱም ስለያዘው ሌላ የሚይዘውም አያስፈልግም። በግሻውን ተዘጋጅ፣ ተዘጋጁ፣ ተዘጋጁ።
እሺ።
ህይወቷን ልቀቅ፣ ህይወቷን ልቀቅ፣ ህይወቷን ልቀቅ።
እሺ ለቀና ለቀና።
እድሏ ቀቅ። አፍ ላይ ተዘጋጁ፣ አፍ ላይ ተዘጋጁ፣ አፍ ላይ ተዘጋጁ።
እሺ እሺ።
እሺ፣ በቅድስት ሥላሴ ስም፣ ኢየሱስ ክርስቶስ፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም መተት፣ አይነ ጥላ፣ ቡዳ ወደ ሲኦል እንገባለን።
በቅድስት ሥላሴ ስም፣ በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም መታ አይነ ጥላ ቡዳ ወደ ሲኦል እንገባለን።
በስላሴ ስም ከዛሬ ጀምሮ በበረከቷ ላይ አንቆምም።
በስላሴ ስም ከዛሬ ጀምሮ
በበረከቷ ላይ አንቆምም።
በበረከቷ ላይ አንቆምም።
በረከቷን ፈተናል።
በረከቷን ፈተናል።
በኢየሱስ ክርስቶስ ስም እድሏን ፈተናል።
በኢየሱስ ክርስቶስ እድሏን ፈተናል።
ለቀናት ወደ ሲኦል እንገባለን።
ለቀና
ወደ ሲኦል እንገባለን። ወደ ሲኦል እንገባለን።
ወደ ሲኦል እንገባለን።
ቶሎ ሰው ጊዜ ጭኑጣ ቶሎ። እግዚአብሔር ይገስጽ። ተነሽ እህታችን፣ አይዞሽ፣ አይዞሽ፣ አይዞሽ። የማይሰራ ኃጢአት እግዚአብሔር ይፍታ። ለምን ሰጠሽ ብለው የመተቱብሽ? ለምን ድሃ ረዳች?
በቃ እንደዛ ማሪ መካፈል እወዳለሁ፣ ግን አሁን አሁን ለራሴ መሆን እያቃተኝ ነበረ። ግን እንደዛ
አሁን እሱን ሁሉ በረከት ተጠራቅሞ እግዚአብሔር በብዙ እጥፍ ይከፍልሻል። እሺ መስጠት ማካፈልሽ እኮ ነው ጠላትሽን ይጣለልሽ። ጠላትሽን ያገለጠልሽ፣ ያሰርሽ፣ የደመሰሰልሽ መስጠትሽ ነው፣ ማካፈልሽ ነው። እሺ እግዚአብሔር እኮ ስለባረከሽ ነው።
እሺ።
እሺ ቤት ውስጥ ዝም ብለሽ ነው የምትቀመጪው?
አዎ አልጋ ላይ ቁጭ በቃ ቁጭ ብዬ አባ ግርማን ሲያልቅሱ ደግሞ እርስዎንም አያለሁ እንደዛው እያልኩ በቃ እውላለሁ። በቃ አልጋ ላይ ማታ 12 ሰዓት ሲሆን እወጣለሁ ከቤት። 12 ሰዓት ካልሞላ ምንም የቤት ስራ እንኳን መስራት አልችልም።
እንኳን ደስ አለሽ። በርቺ። ስላሴ ሕይወትሽን ይክፈቱልሽ። በረከትሽ ሁሉ ከዛሬ ጀምሮ በልዑል እግዚአብሔር ስም የተከፈተ ይሁን። ጌታችን ኢየሱስ ክርስቶስ ምሕረቱን፣ ቸርነቱን፣ ጸጋውን፣ በረከቱን በአንቺ ላይ ያሳድግብሽ። እግዚአብሔር ይባርክሽ። ለሰው የምትተርፊ ያድርግሽ። አብዝቶ እግዚአብሔር ይስጥሽ። ከሰው በላይ ያድርግሽ።
አሜን አባቴ እድሜ።
እግዚአብሔር ከአንቺ ጋር ይሁን። ሰላም ግቡ። እሺ። አሜን፣ አሜን፣ አሜን።